በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ። የተከበሩ ቀሲስ ዘላለም ጽጌ የቤተ ክርስቲያናችን ካህን፣ እንዲሁም ዲያቆናት፣ መዘምራን፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች እንደምን ሰነበታችሁ? በድጋሚ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። ብዙዎች በዚህ ሳምንት ዕድሜ የሰጠንን፣ ጊዜ የሰጠንን፣ ለትንሣኤው በዓል ያደረሰንን፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከመገዛት ወደ ነጻነት ያመጣንን አምላካችንን እግዚአብሔርን እያመሰገንን እንኳን አደረሳችሁ እየተባባልን ነው የከረምነው። አሁንም እንላለን እንኳን አደረሳችሁ። የምንነጋገረው ጥቂት ሰዓት እንዲሆን መልእክቱን በጽሞና በማስተዋል እንድንመለከተው አደራ እላለሁ። በእውነት ተምረናል። በትንሣኤውም ዕለት ተምረናል። ዛሬም የእግዚአብሔርን ቃል ሰምተናል፣ ተምረናል። በየጊዜው እግዚአብሔር አላቋረጠም እኛን ልጆቹን ማስተማሩን መምከሩን። ነገር ግን የእግዚአብሔር ቃል ሁል ጊዜ ትኩስ፣ ሁል ጊዜ አዲስ ስለሆነ በሰማን መጠን የምናገኘውን በረከት፣ ረድኤት፣ የምናገኘውን ኃይል፣ ብርታት፣ የምናገኘውን መጽናናት፣ መረጋጋት እናውቃለንና እግዚአብሔር ቃሉን በልቡናችን አሳድሮ ሕይወት፣ ድህነት የምናገኝበት ያድርግልን። ሰላም ለኩልክሙ የሚለውን ቃል በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ተመዝግቦ በዛሬው ዕለት ሲነበብ ሰምተነዋል። በየጊዜውም በዜማም በንባብም ሰላም ለሁላችሁ ይሁን የሚለውን ድምፅ እንሰማለን። ሰላም ለማ ይሁን? ከኔ ጋር ሆኖ ሰላም ለማን ይሁን? ለሁላችሁ ይሁን የሚለውን ቃል ቤተ ክርስቲያን በቅዳሴም ጊዜ በተለያዩ አገልግሎቶች በማህሌትም ቢሆን በሰዓታትም ቢሆን በጸሎት ጊዜ ሁሉ ይህን ቃል ለምዕመናን ታሰማለች። ይህን የወንጌልን ቃል በዜማም ከፍ አድርጋ ድምጿን ታሰማለች። ይህን ቃል የተናገረው ሞትን ድል አድርጎ የተነሳው ዓለምን ለማዳን ከሰማይ የወረደው ከድንግል ማርያም የተወለደው ሰው ሆኖ በዚህ ምድር ተመላልሶ ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት ፈውሶ አድኖ ኋላም ለዓለም ቤዛ ሊሆን በቀራንዮ መስቀል ላይ ተሰቅሎ ሙቶ ተቀብሮ በሦስተኛው ቀን የተነሳው ሞትን ድል ያደረገው የሁላችን አምላክ ጌታችን መድኃኒታችን እሱ ማን ነው? አንድ ላይ ንገሩኝ። እሱ ማን ነው? ኢየሱስ ክርስቶስ ነው። ሰላም ለሁላችሁ ይሁን ያለን ክብርና ምስጋና ለእርሱ ይሁን። የማያደላ የማይለይ ሁሉን የሚወድ ኃጢአተኛውንም በደለኛውንም የማይጠላ የማይጸየፍ ወደ እኔ ኑ የሚል ደግ አምላክ ሰላም ለሁላችሁ ይሁን። ሰላም ለሀብታሞች ይሁን ቢባል ምን ይወጣል ነበር? ለፈረንጆች ይሁን ቢባል ምን ይወጣል ነበር? ለጉልበት ጉልበት ላላቸው ስልጣን ላላቸው ይሁን ቢባል ምን ይውጠን ነበር? ለጤነኞች ብቻ ሰላም ይሁን ቢባል ምን ይውጠን ነበር? ግን ሰላም ለማን ነው ያለው ቃሉ? ለሁላችሁ ያስፈልገናል ወገኖች። ይህንን ቃል የተናገረው አምላካችን 5500 ዘመን በዲያብሎስ ስር ወድቀው በሰይጣን ግዛት ውስጥ ሆነው በመከራ ይኖሩ ለነበሩት በሲኦል ወድቀው ለነበሩት ነፍሳት ነው። አላችሁ የመጨረሻውን ሰዓት ሞቱን መስቀሉ ላይ ሆኖ እስከ መጨረሻው ሁሉን ከፈጸመ በኋላ ወደ ሲኦል ወርዶ ሰላም ለሁላችሁ ይሁን አላቸው። አዳም አባታችን ከነ ልጅ ልጆቹ ከቤቱ ተሰዶ ከሀገሩ ተሰዶ ከገነት ወጥቶ ማለታችን ከእግዚአብሔር ተለይቶ ተጎድቶ ሲኖር ሰዓቱና ቀኑ ሲደርስ ተንሱ ለጸሎት፣ ለጸሎት ተነሱ፣ እግዚአብሔር አድንሃለሁ ብሎ የገባልኝ ሰዓት ደረሰ። እግዚአብሔር ከልጅ ልጅ ተወልጄ ሞቼ አድንሃለሁ ያለኝ ሰዓቱ ደረሰ። ምኑ ደረሰ? ሰዓቱ ደረሰ። ታመን አልጋ ላይ ወድቀን ሐኪም የሚገባባትን ሰዓት እንኳን ምን ያህል ነው የምንጠብቃት? እየሰማችሁ ነው? አዎ፣ ታመን የሚረዳን ባገኘን ጊዜ እሱ እስከሚደርስ ምን ያህል ነው የምንጠብቀው? በጭንቀት ሰዓት በመከራ ጊዜ ምናልባት ተስፋ ይሆነናል ብለን ያኖርነው ዘመድ ወገን እየመጣ ነው ስንባል እሱ እስከሚደርስ ምን ያህል ነው የምንጨነቀው? አዳም ከእግዚአብሔር ተለይቶ መኖር 5500 ዘመን ያህል ወገኖች መኖር ከእግዚአብሔር ጋር ነው። ከማን ጋራ? እጃችሁን አውጡ። ከእግዚአብሔር ጋር የምትሉ መኖር ከማን ጋር? አዎ ከእግዚአብሔር ጋር። እሱ ባለበት ሁሉ ነገር አለ። ጨርሻለሁ። እሱ ባለበት ሁሉም ለሰው የሚጠቅመው ነገር ሁሉ አለ። እሱ ባለበት የሌለው ሰይጣን ብቻ ነው። እሱ ደግሞ ጠላታችን ነው። ጠላታችን ማን ነው? ሰይጣን። እኛ ሰው ነው የምንቆጥረው፣ ነከሌ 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 እንል ይሆናል። ግን እኮ የሰው ጠላቱ ሰይጣን። እግዚአብሔር ባለበት የሌለው እሱ ብቻ ነው። ለሰው የሚጠቅመው ነገር ሁሉ አለ። አብሮን ይኑር እግዚአብሔር። ሶስት ሰዎች እንግድነት ሰው ቤት ሄደው፣ ትላንትና ማታ ሌላ ቦታ አስተምሬዋለሁ፣ ግን ሶስት ሆነው ሰው ቤት ሄዱ እና እንግድነት ነው የሄዱት። የቤቱ ባለቤት አባወራው የለም፣ እማወራዋ ናት ያለችው፣ እንጀራ ትጋግራለች። ሶስት ናቸው። እንደምን ዋላችሁ ሲሏት እግዚአብሔር ይመስገን ግቡ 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 አለቻቸው። መቼም ታውቃላችሁ አይደል? ታውቃላችሁ አይደል? በር ሳይዘጋ የሚኖርበት እንግዳ ሲመጣ ሰው የሚንሰፈሰፍበት አለ። እውነት አስብ። ከዛ ምድር እኮ ነው የተገኘ ነው። አዎ ከዛ መሬት እኮ ነው የተገኘ ነው። ያልቅብኛል የማይባልበት ያለውን ሁሉ እንግዳ ሲመጣ አስቀድመን የምንሰጥበት እግር አጥቦ አልጋ ለቆ የሚያስተናግድበት እና ግቡ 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 አለቻቸው። እንገባለን፣ ባለቤትሽ አለ አሏት። እሱ ስራ ነው፣ እናንተ ግን ግቡ አለቻቸው። አይ እሱ ሲመጣ እንገባለን አሏት። ኧረ እባካችሁ ብትል በፍጹም እሱ ሲመጣ እንገባለን፣ እዚህ ደጅ እንጠብቀዋለን፣ እንቀመጣለን ብለው ቁጭ አሉ። እየጋገረች ከምጣዱ እያወጣች ትኩስ በድቁስ እያቀረበች ሰጠቻቸው። ይህን ታውቃላችሁ።
እየጋገሩ እንግዳ ሲመጣ ዝም አይባልም። እዚህ እንዴት ናችሁ? ለነገሩ እንጃ እዚህ እንዴት ናችሁ? እንጃ እንጃ እየበላንም እንግዳ ሲመጣ አንሺው ሳንል እንቀራለን። እንጃ እንጃ እንግዳ ሲመጣ ማዕዱን ይዘን ሳንሸሽ እንቀራለን። ግን እንዲህ አይደሉም አባቶቻችን እናቶቻችን። እንግዳው ክቡር ነው። ቤቴ ማን ነው? ቤቴ ሥላሴ ነው፣ ግቡ። ቤቴ እግዚአብሔር ነው፣ ግቡ ነው እኮ የሚሉት። ደግሞ እውነት ነው ወገኖቼ፣ ቤቴ እግዚአብሔር ነው። እኛ ለቀን እንሄዳለን እንሄዳለን አንሄድም? እኛ እንሰናበታለን። ቤቴ ሥላሴ ነው። ይህንን እኮ ያለው ያ ትልቁ ጻድቅ አባታችን አብርሃም ነው። ጋዟ ጋይስት ጌቶቼ ግቡ፣ አትለፈኝ ባሪያህን ወደ ቤቴ ግቡ እያለ የተማጸነው እንግዶች መስለውት ሥላሴ በወረዱለት ጊዜ በተገለጹለት ጊዜ የእግዚአብሔር ልጆች ቤቴ ሥላሴ ነው ግቡ ግቡ እንዳለ አብርሃም እንዲህ እኮ ነው የሚለው። ወገኖቻችን እንዲህ እኮ ነው የሚሉት። እንግዳ እንቀበላለን ብለው ሥላሴን እንደተቀበሉት፣ እንግዳ እንቀበላለን ብለው መላእክትን እንዳስተናገዱት የተባረከ ሰው እንግዳ ሲመጣ ግቡ ቤተ እግዚአብሔር ነው የሚለው። እና ግቡ ስትል ደጅ እንጠብቃለን። ማንን ነው የሚጠብቁት? ባልየው መጣና አገኛቸው። ኧረ ግቡ በላቸው እኔን እምቢ ብለውኝ ነው አለችው። ወጥቶ እንግዶቼ ወደ ቤት ግቡ አላቸው። መልካም እንገባለን፣ ይገርምሃል፣ ስማችንን ንገረን፣ ስምህን ንገረን አሉት። አንደኛው አቶ እድል ነው የሚባለው፣ አንዱ አቶ ገንዘብ ነው የሚባሉት፣ ሌላው አቶ ፍቅር ነው የሚባሉት። ማን ማን ናቸው? አቶ በፍቅር፣ አቶ ገንዘብ፣ አቶ እድል ናቸው። አረ ግቡ ሲላቸው በተራ ነው የምንገባው። አሁን አንተ አንዱን ምረጥና አስገባ፣ ቀጥለህ ሌላ ትመርጣለህ፣ እንገባለን፣ ግን በተራ ነው ምረጥ አሉት። ላማክር ብሎ ሚስቱን ገብቶ ጠየቃት። ማንኛውን ላስቀድመው? በተራ ነው አሉኝ አላቸው። ጥሩ ባል ነው እውነት አሰብ ላማክር ማለቱ። አሁን እኮ አያማክርም። እናንተን አላልኩም እዚህ ያላችሁትን። አሁን እኮ ሚስቴን አማክር የሚል ባል የለም። እሺ እናንተስ ብትሆኑ ባሌን አማክር የሚል ሚስት ይገኛል? እንዲህ ጥሩ እኮ ነው መማከር፣ ጥሩ እኮ ነው መነጋገር። ሄደና ጠየቃት። ማን ይቅደምና ይግባ ሲላት፣ እንዲህ ችግራችን ታውቃለህ፣ ኑሯችን ችግር ላይ ነው። እደጅ አቶ ገንዘብ ቆመው ማንን ላስገባ ትላለህ እንዴ? አቶ ገንዘብን አስገባ አለችው። እሱ ደግሞ ምን ያደርጋሉ፣ ከአቶ ገንዘብ ይልቅ አቶ እድል ይሻላሉ። የሰው እኮ በእድል ነው እዚህ የሚደርሰው ነው እንዴ? ግን ሰው በማፈቃድ ነው የሚያልፍለት። አይዟችሁ ከኔ ጋር ሆኖ ከማ ሲፈቅድ ነው እግዚአብሔር። እንዴ ምን ያደርግልናል ገንዘብ? እድል እኮ ነው። ሰው ሁሉ በእድሉ እኮ ነው እድል የሚደርሰው አላት። በዚህ አልተግባቡም። እነሱ ሲጨቃጨቁ ሕፃን ልጅ ያለቻቸው መጣችና ለምን ትጨቃጨቃላችሁ? አባቴ ምን ሆነ ነው ስትለው እናትሽ እንዲህ ስላት አቶ ገንዘብ ይግቡ ትላለች፣ እኔ አቶ እድል ይግቡ እያልኩ ነው፣ ደጅ ያሉት ሰዎች እንደዚህ ናቸው አላት። ሁለቱንም ተውና አቶ ፍቅርን በቃ አስገቡት እናንተ ተስማሙ በዚህ አለቻቸው። በቃ የኛ ሐሳብ ይቅር የልጅቷን እንያዝ አሉ። እንዲህም ማለታቸው እነኚህ የተቀደሱ ሰዎች ናቸው። አሁን እኛ እኮ እንዲህ ብንባል አንቀበልም። የተሻለ ሐሳብ የሚሰጥ ሰው ቢኖር አንቀበለውም እኮ። ለምን ተበልጬ የኔ ሐሳብ ለምን አይሆንም ስለምንል እኮ ነው። እኔ ያልኩት ለምን አይሆንም ስለምንል ሁለቱም ተስማሙ። እሺ አሏት። ወጣና አይ መጀመሪያ አቶ ፍቅር ግቡ አላቸው። እኔ ልግባ? አዎ። ብድግ ብለው ይታያቸዋል። አቶ ፍቅር ጓዝ እያሉ ተረጋግተው ወደ ውስጥ ሲገቡ እድልና ገንዘብ ብድግ ብድግ ብለው በኋላ ይከተላሉ። አብረው ገቡ። እንዴ ያላችሁን እኮ በተራ ምረጥ ነው፣ እንዴት ገባችሁ እናንተ አሏቸው። አይ የመረጣችሁት አቶ ፍቅርን ስለሆነ እሱ ባለበት እኛ እንገኛለን። ማ ባለበት? እሱ በገባበት እኛ እንገባለን። እሱ ካልገባ ግን እኛ የለን።